እግዚአብሔር ያክብራችሁ። ተቀመጡ። ክብር ለጌታ ይሁን። ከዚህ በመቀጠል ወደ መድረክ የምጋብዛቸው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዚዳንት የሆኑትን ፓስተር ጻድቁ አብዶን ነው። እሳቸው ወደ መድረኩ መጥተው የዚህን የአዲስ ዓመት እንኳን አደረሳችሁ መልእክት እንዲያስተላልፉና መልእክት በአጠቃላይ እንዲያስተላልፉ ወደ መድረክ ጋብዛቸዋለሁ። በጭብጨባ ተቀበሉልኝ።
ሁላችንም እግዚአብሔር በምሕረቱና በቸርነቱ ጠብቆ 2011ን አሳልፈን ለመጀመሪያው 2012 የመጀመሪያው ቀን ስላደረሰን ክብርና ምስጋና ለእግዚአብሔር ይሁን። አምላካችን እግዚአብሔር ምሕረቱ የማያልቅ፣ ምሕረቱ ለትውልድ የሆነ አምላክ ስለሆነ ስሙን እናከብራለን። ስለሚያልፍበት ሁኔታ በጥያቄ የተሞላው ነቢዩ ዕንባቆም ከእግዚአብሔር ጋር ክርክር ነበረው። ኃጢአተኛ ከእርሱ በላይ ጻድቅ የሆነውን ሲውጠው ለምን ዝም ታያለህ የሚል ክርክር ነበረው። የሚያየው ነገር የፍትህ መጓደል፣ የአመፀኞች አቅም ማግኘት፣ የሕግ መላላት የመሳሰሉት ነገሮች ጥያቄዎች ስለነበሩት አምላኩን እግዚአብሔርን ጠየቀ። እግዚአብሔርም ደግሞ ሰዎች አይቶ ሊያምኑ የማይችሉትን ድንቅ ነገር እንደሚያደርግ መልስ ሰጠው። መልሱ ግን እሱ በጠበቀው መንገድ ስላልሆነ መልሱም ጥያቄ ፈጠረበት። እንደገና ክርክሩን እንደቀጠለ በመጽሐፉ እናነባለን። ከመጠየቅ ወደ ማጉረምረም፣ ከማጉረምረም ወደ መከራከር፣ ከመከራከርም እንግዲህ ዝም ማለት አለብኝ ወደ ማለት፣ በመጨረሻ ግን የእግዚአብሔርን የዘመናት ታሪክ ወደ ኋላ ተመልሶ ሲመለከት በምዕራፍ 3 ላይ መዝሙር መዘመር ጀመረ። ከመዝሙሩ አንድ ሐረግ ወስዳለሁ። አቤቱ በዓመታት መካከል ሥራህን ፈጽም፣ በዓመታት መካከልም ትታወቅ፣ በመዓት ጊዜ ምሕረትን አስብ ብሎ ዘመረ። እግዚአብሔር ዘመናትን የሚገዛ፣ የሚቆጣጠር፣ ዘመናትን የሚለውጥ፣ የሚሽር የዘመናት ሁሉ ጌታና አምላክ ስለሆነ አሁንም ክብርና ምስጋና ለእርሱ ብቻ ይሁን። በተለይ በዚህ በዛሬው ዕለት በዚህ ስታዲየም ላለን ሁሉ፣ ይህንንም ደግሞ በሚዲያ ሊያገኙ ለሚችሉ ሁሉ፣ አማኞች ለሆን ሁላችንም በጌታችን በኢየሱስ ክርስቶስ ደህንነትን አግኝተናል። ወንጌላውያን አማኞች ነን። በእግዚአብሔር ቃል ስልጣን እናምናለን። ቃሉ ለሕይወታችንም ሆነ ለተግባራችን የመጨረሻው ዳኛ ነው ብለን ለምናምን ሁሉ ጌታችን ኢየሱስ ክርስቶስ አማኞችን የእርሱ ተከታዮችን የገለጠበትን ሁለት ምሳሌያዊ መግለጫዎች መጥቀስ ፈልጋለሁ። በማቴዎስ 5 ቁጥር 13 እና 14 ላይ እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም ብሏል። ጨውና ብርሃን ፋይዳቸው ሁነኛ በመሆኑ በጽድቅ ለሚኖሩ ሕዝቦች በትልቅ ምሳሌነት ሊጠቀሱ በቅተዋል። ጨው የማጣፈጥም ሆነ ነገሮችን ሳይበላሹ ባሉበት ሁኔታ ተጠብቀው እንዲቆዩ የማድረግ ብቃት አለው። ብርሃንም እንዲሁ ጨለማን የመግፈፍ፣ ጽልመትን የማስወገድ ጉልበት የተጎናጸፈ ነው። ጌታችን ኢየሱስ ክርስቶስ የአማኞችን ሕይወት በእነዚህ ሁለት metaphors ወይም ምሳሌዎች ሲገልጽና ሲመስል አማኞች በዚህ በክፉ ዓለም ተጽዕኖ ስር እንዲወድቁ ሳይሆን በጨውነታቸው እና በብርሃንነታቸው ክፉን አሸንፈው ተጽዕኖ እንዲፈጽሙ፣ በጎ ተጽዕኖ እንዲያሳድሩ የሚያስችል የእግዚአብሔርን ጽድቅ እንዲጎናጸፉ የመከረበት ስፍራ መሆኑን ማየት እንችላለን። ቀደም ባለው ዘመን እኛ ወንጌላውያን አማኞች መዝሙር 105 እንደሚለው በቁጥር አነስተኛና ስደተኛ በነበርንባቸው ዘመናት ምንም በቁጥር አነስተኞች ብንሆንም እውነተኛ የክርስቶስ ደቀ መዛሙርት በመሆናችን እርሱንም በአፍ ብቻ ሳይሆን በተግባርና በሕይወት በመከተላችንና በማሳየታችን በማህበረሰቡ መካከል እውነተኛ ጨውና ብርሃኑ የሆነ የጽድቅ ተጽዕኖ ለማምጣት የቻልንባቸው ዘመናት ነበሩ። ለአገራችንም የበረከት ምክንያት ሆነናል። ማናቸውም ሰው እነዚህን አማኞች በነዛ ዘመናት ቢጠላቸው፣ ቢያሳድዳቸው፣ መንግስትም እንደ መንግስት ሊያጠፋቸው እንኳን ቢሞክር በአማኞቹ የሞራል አቋም ላይ አንዳች ጥያቄ ሊያቀርብ የማይችልበት ሁኔታ እንደነበር እናስታውሳለን። በጽድቅ ለመኖር ፈቅደው በነፍሳቸው የተወራረዱ በመሆናቸው እንዳውም ራሱ የሚያሳድዳቸው መንግስት ታማኝ ሰው ለሚያስፈልግባቸው ቦታዎች እጩ አድርጎ ሲሾማቸው እንደነበረም የቅርብ ጊዜ ትዝታችን ነው። ስለዚህ አማኞች በቁጥር ጥቂት በነበሩበት ዘመን ያሳደሩትን በጎ የጽድቅ ተጽዕኖ አሁን ቁጥራችን በበዛበት ዘመን ምን ይመስላል የሚለውን ጥያቄ ራሳችንን መጠየቅ ይገባናል። ቁጥራችን ብዙ፣ ተጽዕኖአችን አነስተኛ፣ ብርሃናችን የደበዘዘና ጨውነታችንም ምናልባት ወደ አልጫነት ሊቀየር የተቃረበ ይመስላል። በአጭሩ ማንነታችን ዛሬ በብዙዎቹ ዘንድ ጥያቄ ውስጥ የገባ አይነት ነው። ይህን ድካም ለማስወገድ እውነተኛ የክርስቶስ ደቀ መዛሙርት በመሆንም አሁንም በጎ ተጽዕኖ ለማሳደር እንድንችል ወደ ቃሉ እንመለስ፣ ወደ እግዚአብሔር እንመለስ። በንስሐ በተሰበረ ልብ ወደ እግዚአብሔርና ወደ ቃሉ እንመለስ። የምንኖርለትና የምንሞትለትን ዓላማ ለይተን እንወቅ። የምንኖረውም የምንሞተውም ለጌታችን ለኢየሱስ ክርስቶስ ጌትነት ነው። ከእርሱ በላይ ልባችንን የሚገዛ፣ ልባችንን የሞላ፣ አሰባችንን የሸበበ ነገር ሊኖር አይገባም። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለምም ያው ነው። እንደ ቃሉ የኖርን ክፉን በመልካም በማሸነፍ፣ በጥላቻ ፋንታ ፍቅርን በማንገስ፣ በሰላም ማሰሪያ የመንፈስን አንድነት በመጠበቅ፣ ቃሉ እንደሚለው ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ የሚለውን መለኮታዊ ትእዛዝ በመታዘዝ፣ ለሰላም በመጸለይ በሕዝቦች መካከል ሰላማዊ ግንኙነት እንዲኖር አጥብቆ መስራት ይጠበቅብናል። ቁጥራችን አነስተኛ አይደለም። በ25 ሚሊዮን የሚገመት የወንጌላውያን አማኙ ህብረተሰብ ከጥላቻ፣ ከቂም በቀል፣ ከበደልና ከአመፅ ራሱን አንጽቶ የጽድቅ ተጽዕኖ ቢፈጥር አገራችን በሰላም የመኖር እድሏ እጅግ ከፍተኛ ይሆናል። በአሁኑ ጊዜ ከመቼውም በላይ በአገራችን ሰላም ያስፈልጋል። ሰላም ጸንቶ ሊኖር የሚችለው መቀባበል፣ መከባበር፣ ይቅር መባባል እና ከአድሎ ነፃ በሆነ መንገድ የሚኖረን ግንኙነት ነው። ስለሆነም ቂምና በቀል እንዲሁም ጥላቻ ተወግዶ በፍቅርና በመከባበር መኖር ለሰላም መጽናት እጅግ አስፈላጊ ነው። ባለፈው ዓመት በሀገራችን አንዳንድ አካባቢዎች ወይም በብዙ አካባቢዎች ማለት ይቻላል ያየናቸው የሰማናቸው እኩይ ተግባራት ክቡር ለሆነው የሰው ልጅ ሕይወት መጥፋትና ለወገኖቻችን ከቀያቸውና ለብዙ ዓመታት ከኖሩበት አካባቢ መፈናቀል እንዲሁም ለተለያዩ የእምነት ተቋማት መቃጠልና መውደም ምክንያት በመሆኑ ልባችን በእጅጉ ያሳዘነ ቢሆንም በአምላካችን እርዳታ እነዚህን አስከፊ ቀናት አልፈናቸዋል። በሌላ በኩል በዓመቱ ውስጥ እግዚአብሔር አምላክ በሰጠን እድሎች በርካታ ተግባራት ተከናውነዋል። ከእነዚህም መካከል በአገር አቀፍ ደረጃ በአንድ ቀን ከ4 ቢሊዮን በላይ የዛፍ ችግኞችን ለመትከል መረባረባችን የማይረሳ ታላቅ አገራዊ ተግባር ነው። ተደጋግሞ እንደተገለጸው ችግኞች መተከላቸው መልካም ጅማሬ እንደመሆኑ ለመልካም ውጤት እንዲበቁ መንከባከብ ደግሞ ዋነኛው ኃላፊነታችን አድርገን ልንተጋበት የሚገባን ቢሆንም ችግኞቹን የሚንከባከቡ እጆች ግን ሰዎችን እንዳያፈናቅሉ በጥብቅ እናሳስባለን። ዛፍ ተክለን ሰው ማፈናቀል የለብንም። ሰዎች በተወለዱበት ባደጉበት አካባቢ በሰላም፣ በአንድነት፣ በፍቅር የመኖር የዜግነት መብታቸው ስለሆነ በፍቅርና በሰላም በአንድነት እንድንኖር እግዚአብሔር ከጥላቻ፣ ከክፋት፣ ከተንኮል፣ ከምቀኝነት፣ ከቂም በቀል ነፃ ያውጣን። እኛም አማኞችም ከምንጊዜም በላይ እርስ በርሳችንም እንድንቀባበል፣ በሰላም አብረን እንድንኖር፣ ለአገራችንም ሰላም እንድንጸልይ በዚህ አጋጣሚ አሳስባለሁ። የተወደዳችሁ አማኞች፣ ከፊታችን ያለው ዘመን ለምድራችን ብልጽግናና ሰላም ተክተን የምንሰራበት፣ ከሚለያየን የክፋት ተግባርና ወሬ ይልቅ ለአንድነታችን፣ ለራስ ብቻ ከመኖር ይልቅ የተቸገሩትን ለመደገፍ፣ የታመሙትንም ለመጎብኘት፣ ያዘኑትን ለማጽናናት የምንተጋበት ዓመት እንዲሆንልን ጸሎቴና ምኞቴ ነው። አዲሱ ዓመት የበረከትና የሰላም ዓመት እንዲሆን አብዝተን ልንጸልይ ይገባናል። ሰላም የሚቆምበትን ልንሻ ልንፈልግ ይገባናል። ሰላም ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በምድሪቷ ሞላ የእግዚአብሔር ሰላም ይስፈን። አሜን።